አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የገነት ከድር ቤተሰቦች እንዴት ናችሁ? ሰላም ባላችሁበት ያለ ሰላምና እዝነት በእናንተ ላይ ውረድ። ሰላም ለሀገራችን፣ አላህ ሰላም ያውርድልን። ሰላም ካለ ሁሉ ነገር አለ። ዛሬ ወጣ ባላ ደስ በሚል ቦታ መጥቻለሁ። ኤምባሲ ነው ያለሁት፣ የሳውዲ አረቢያ ጀዳ ላይ የሚገኝ ኤምባሲ፣ ይሄ አዳራሽ ወይ ደግሞ community ወይ አዳራሽ የሚባል ቦታ ነው። ለመጀመሪያ ጊዜ ማለት ነው የጅዳ ኤምባሲ ነፃ ወጥቶ ያየሁት። ነፃ ስላችሁ ነፃ ነፃ 99% 9 ነፃ ወጥቶ ያገኘሁት። ምን ሆኖ ነው ነፃ የወጣ ግን? በሰላም ነው ግን ሁሌ እንደታፈነ ነበር የማገኘው። ሁሌ ኤምባሲ መሄድ ከጀመርኩኝ አብይ ከመጣ ሁሌ ወደ ኤምባሲ የሚሄድበት ጉዳይ ይኖረኛል እና ሄዳለሁ ወደዛ። በተለያየ መንገድ ሄዳለሁ። ጉዳይ ኖሮኝ ሄዳለሁ። በፓስፖርት በምናምን ጓደኞቼን ይዤ ምግብ ልበላ፣ ልዝናና፣ ልጫወት በቃ እረፍት ምናምን ስላሌለኝ ኤምባሲ ቦታ ሄጄ ምግብ በልቼ መምጣት ደስ ይለኛል። የሆነ የኢትዮጵያ ነገር እንደዚህ አመት በዓል ምናምን ከሆነ ጨዋታ ምናምን ስላለ ሄዳለሁ። በተለያየ መንገድ ወደ ኤምባሲ ሄዳለሁ ማለት ነው። እና ሁሌ ከ50 እስከ 100 ሰው እዚህ ቦታ ላይ ያለው፣ እዚቹ ቦታ ላይ ማለት ነው። ታዲያ ዛሬ ነፃ አልወጣም? ወላሂ ቀንም ማታም ሲሄድ ማለት ነው። በነገራችን ላይ ያው አረብ ሀገር ያለላችሁ ኢትዮጵያ እንደ ድንገት ከሰማችሁ ሌሊትም እዚህ ቦታ ዛፍማ ነው። ዛፍማ ማለት የሰው ብዛት አለ። ምክንያቱም እዚህ ሀገር ሌሊት ነው የሆነ ነገር የምትሄደው እና ቀን ቀን መሄደው ባለ ጉዳይ ብቻ ነው። ሰው የሚከስ፣ ፓስፖርት ማሰዳስ፣ ከፊሉን የሚከስ፣ የሆነ በቃ ወደ ሀገር ቤት መሄድ የሚፈልግ ምናምን እና ቀንም ሄዳችሁ ሌሊት እዚህ ቦታ በጣም ዘህማ ነበር። ዘህማ ማለት በጣም ብዙ ሰው ነበር፣ ሆሮፋ ነበር። ዛሬ ግን የመጀመሪያ ቀን ኤምባሲ ባዶ ሆኖ ያገኘሁት፣ ባዶውን የቆመ ነው የመሰለኝ። ባዶውን። በነገራችን ላይ በጣም ነው ያማረበት፣ ማሻላ። እኔ ሁሌ እል ነበር በልቤ፣ ለምንድነው ኤምባሲ ጸዱ ሆኖ የማላገኘው? ለምንድነው የሚቆሽሸው? ለምንድነው እንደዚህ የማያጸዱት ምናምን እላለሁ። ለካ እነሱ ሳያጸዱት ቀርቶ ሳይሆን፣ ሰራተኞቹ ሳያጸዱ ቀርቶ ሳይሆን በብዛት እዚህ ቦታ የሚሄዱት ሴቶች ናቸው። ልጅ ይዞ ነው የሚሄዱት። አንድ አራት ልጅ ሶስት ልጅ ይዛ ትሄዳለች። አምባሳ ይሄ ባምበርስ ነው ሀፋዛ እዛው ትቀይራለች፣ እዛው ትጥላለች። መንዲናውን ትጠቀማለች፣ እዛው ሃይላንድ ውሃ ትጠጣለች፣ እዛው አረብ ቤት ታጸዳ ታጸዳና ሄዳ ኤምባሲ ታቆሽሻለች። ለካ ለዛ ነው እንጂ ኤምባሲያችን ማሻላ እንደዚህ ደመቅ ያለ የማምርበት ነው። ማሻላ ብያለሁ። ኤምባሲው ነፃ ወጣ። ግን እንዴት ነው ነፃ የወጣ? በነገራችን ላይ ይሄ ጉዳይ ነው አሁን ማውራት ያለብን። ኤምባሲው ወዶ ወይ ደግሞ ኤምባሲው ወደ እኔ አትምጡ ስራ የለም ብሎ አይደለም፣ አውጆ አይደለም። ስራ አለው። ሲሄድ ሰራተኞች ሁሉም አሉ። ይቅርታ ሰዓት ስለሆነ ነው። ሰራተኞች ሁሉም አሉ፣ customer ግን የለም። የምስተናገድ ሰው የለም። ሀጃ የምፈልግ ሰው የለም። ምክንያቱም የሀበሻ ወንድ አረብን ስለገደለ መያዝ ስላለ ሰው ፈርቶ ነው ወዲህ ወደዛ የማይሄድ እዚህ ቦታ እየቀረ። ድሮ ልጆች ወደ ሀገር ቤት ለመላክ የሚሄዱት፣ በራሳቸው የሚሄዱት፣ የሆነ ወረቀት ጉዳይ ያላቸው፣ ከሰው ጋር ከሀበሻ ጋር ተጣልቶ ከአረብ ጋር ተጣልቶ ክስ ያለባቸው ክስ የሚከሱት ወደ ኢትዮጵያ የሚሄዱት በጣም እዚህ ቦታ ወረፋ ነበር። ወላሂ ይሄ ቦታ መረገጫ አልነበረው። ስንት እኔ ምግብ ልበላ ሄጄ በላበት ጠረጴዛ አጥቼ የተቀመጡትን ሰዎች ለምኜ አስነስቼ በልቼ ተነስቼ የላቸው አውቃለሁ ማለት ነው። ሆሮፋ ከመሆን ይሄ ለ4-5 አመት ነው እንደዚህ የምነግራችሁ። ግን በአንድ ቀን ኤምባሲ እንደዚህ ባዶ ሳገኝ በጣም ገርሞኝ ጓደኛዬ ጋር በጣም ገረመን። ኤምባሲያችን እንደዚህ ንጹህ ነው እንዴ ብለን ራሳችን ጠየቅን ምናምን። አስተናጋጆቹን ለምንድን ነው እንደዚህ ባዶ የሆነ፣ ለመጀመሪያ ጊዜ ኤምባሲ እንደዚህ ባዶ ያገኘ ነው ምናምን ብለን ጠየቅን። ያው ሰው አሁን መያዝ ስለምፈራ ነው። እባካችሁ የተወደዳችሁ ኢትዮጵያኖች በሰው ሀገር ያላችሁ የፈለገ ክፋት ክፉ አረብ ቢገጥማችሁ የሰውን ህይወት አታውጡ። ምክንያቱም የእናንተ ህይወት እዚህ ነው የምወጣው። ሁለተኛ የእናንተ ህይወት ይውጣ። ምክንያቱም የገደለ መገደል ስላለበት በእስልምና። እኔ የእናንተ ህይወት አታሳዝነኝም። የገደለ ሰው አይደለም አንዴ እንደ ድንች እንደ ሽንኩርት በከታተፉት አያሳዝነኝም። የማሳዝነኝ ማን እንደሆነ ታውቃላችሁ? ምስኪኗ ሀላል ርስቅ እፈልጋለሁ ብላ ርስቋን የምትሰራ በእናንተ ሰበብ ስትያዝ የስንት ሰው ርስቅ ይዘጋል። አንድ ሴት ከዚህ አገር ተያዘች ማለት ብቻዋን አይደለም የምትያዘው፣ የቤተሰቦቿ ጎሮሮ፣ የወንድሟ፣ የእህቷ፣ የቤተሰቦቿ ጎሮሮ፣ የአባቷ፣ የእናቷ፣ የዘመድ አዝማዷ የምትረዳበት፣ የተቸገረውን ያለቀሰውን እዚህ ሚዲያ ላይ ያለውን በሽተኛ ያለቀሰውን የምትረዳበት ጎሮሮ ነው የምትዘጉት። እና አንድን ነገር ስታጠፉ እንደ አገር አስቡ። አንድ ሰው ተነስቶ በአረብ ሀገር የሆነ ጥፋት ሳጠፋ እኛ እንደሆን ገዳይ ነን። እርስ በራሳችን መገዳደል የለመድነው በሰው ሀገር መጥተን የሰው ሰው እንገላለን። ሲጀመር ደግሞ ስዑዶች መገደል የለባቸው። መገደልም ካለበት እኛ ነን። በሀገራቸው ላይ የመጣ ነው። ክብር ይገባቸዋል። ምክንያቱም እከካም ነበር መተን እከካችን እነሱ ላይ አራግፈን ሰው ሆነናል። ችግር ነው ከሀገራችን የወጣን። የድሀ ልጆች ነን። ድህነት ነው ቤተሰቦቻችን የምንወደውን ቤተሰቦቻችን ጥለን ያስወጣን ድህነት ነው። ዛሬ ከዛ ድህነት ተላቀናል፣ ተቀይረናል፣ ሰርተን ተቀይረናል። አዎ በጉልበታችን ነው። ቢሆንም ግን ስንቶ ነው አገራችን ላይ በጉልበቱ ሰርቶ አላልፍለት ያለ። ሳውዲ አረቢያ ላይ የሰው ምቀኛ የለ፣ ሲር የለ፣ ሰርቶ ወደ ኪስክ ነው፣ ሰርተ ማጠራቀም ነው። ማሻላ ደስ የሚል ሀገር እኮ ነው። ዱአ ያለው በረካ ያለበት ሀገር እኮ ነው። አንድን እንጀራ ለአምስት የሚበላበት ሀገር እኮ ነው ሳውዲ አረቢያ ማለት፣ በረካ ከመኖሩ የተነሳ ማለት ነው። ኢትዮጵያ ላይ አንድን እንጀራ አንድ ሰው ስበላ አይጠግብም። እዚህ ሀገር ይሁት ይሄ አንድ እንጀራ ነው። ለብቻችን ነበረ ያዘዝነው። ሁለት ሰዎች ከኛ ጋር መጥቶ በሉ። ግን ጠግበናል፣ ወላሂ ጠግበናል። ለማስመሰል አይደለም። ስዑዲ ማለት እቺ ናት። ታዲያ እዚች ሀገር ላይ መተን ተረዝቀን ህይወታችን ቀይረን ቤት ያሌላቸውን ቤተሰቦቻችን ቤት አርግተን፣ ሳር ቤት የነበራቸው በቆርቆሮ፣ በቆርቆሮ የነበሩትን በግንብ፣ ቁርበት ላይ የምትተኛ እናታችን በአልጋ አስተኝተን፣ ታዲያ በዚህ ሀገር ላይ ተረዝቀን የሀላል ርስቅ ሰርተን አግኝተን እማናችን አግኝተንበት ዲናችን የቀራንበት መካ መዲና የረገጥንበት ይሄ ሁሉ ክብራቸው ታዲያ መጨረሻ ላይ ለነሱ ሰይፍ ይነሳል እንዴ? ለነሱ ቢላ ይነሳል እንዴ? አንዳንድ ክፉ አረብ ሊኖር ይችላል፣ ግን ክፉ ለደጉ ብለን ለሀገሩ ክብር ብለን መተው አለብን። ሳውዲ አረቢያ ክብር ይገባታል። መገደል የለባቸውም። በአገራቸው ላይ ነው የመጣንባቸው። እነሱ አረቄ ስለሚሸጡ አረቄ ትገዛለህ ስሉት አልገዛም ስላቸው ለፖሊስ መደወል ስፈልግ ነው አንስቶ አናቱ ውስጥ ብሎት የገደሉት። ይሄ ስህተት ነው። ሲጀመር ከሀገራችሁ ወጥታችሁ በሰው ሀገር ላይ አረቄ የምትቸረችሩት አላህ ያንሳችሁ። አላህ የወረደባችሁን ያውርድባችሁ። በጣም ነው የምታስጠሉት። በአገራችን ላይ የዘቀጠ የዘቀጠ ስራ ስትሰሩ ትቆዩና በሰው ሀገር መታችሁ ይኸው በእናንተ ሰበብ ክብር ያላት ኢትዮጵያ ትሰደባለች። ኢትዮጵያ ለዛሬም ለነገም ክብር አላት፣ የምትከበር አገር ናት። አይደለም ኢትዮጵያ አገሯ የአገሯ ንፋስ ራሱ ማለት ነው ኢ ስሉ ራሱ ኢ ፊደል መከበር ያለባት አገር ናት። የፈለገ ልዩነት ብኖረን ብዙ የሚያገናኘን ሰላም የማሰጣን ታሪክ አብረናለን። ስለዚህ በሰው ሀገር ላይ መታችሁ መጥፎ ነገር ሰርታችሁ እኛን የምታሰድቡን፣ የእኛን ርስቅ የምትዘጉ፣ እኛ አሁን የምናውቀው ጉዳይ አልነበረም። እኔና ጓደኛ የዛን ዕለት ተነሳን ወደ ኤምባሲ ጉዳይ ነበረን፣ ፓስፖርት ጉዳይ ሄድን። ስንሄድ የሰው ዘር የለም መቼም እዛ አንቀርም፣ እየፈራን ተመልሰን መጣን። ምክንያቱም በእናንተ ሰበብ የስንት ሰው ምስኪን ርስቅ ይዘጋል። አንድ ሴት በስሯ 10 ሰው 20 ሰው እንደምረዘቅ እንዳትረሱ። ታዲያ የአንድን ሴት አንድ ሴት አስያዛችሁ፣ በእናንተ ሰበብ ደግሞ ስዑድ ተናዶ አንድን ሴት አስያዘ ማለት የ20 ሰው ርስቅ ዘጋችሁ እኮ ማለት ነው። ኦቦ አላህ ርስቃችሁን ይዝጋባችሁ ገዳዮች። ሀገራችሁ ላይ ስትገሉ በብሔር በሃይማኖት በትንሽ ነገር አሁን አሁንማ አረቦች አውቆን ምን እንደሚሉ ታውቃለህ? ሀበሻ ማለት ለ100 ብር ሰው የሚገል ነው ይላሉ። በጣም ይከብዳል ወላሂ። እኛ ሀበሻ ክብር ያለን አይደለም በሰው በቁርአን ላይ የተጻፍን ሀበሾች በስተመጨረሻ እንደዚህ ለ100 ብር ሰው ይገላሉ። ሀበሻ በ100 ብር ነው ማምኑት ከሰው ነፍስ በላይ። የሰው ነፍስ እነሱ ጋር ዶሮን አታክልም ማለት እንዴ! እንዴት ባስቡን ነው?
እነሱስ ጥፋት የለባቸውም። ያዩትን ነው የምጽፉት፣ ያዩትን ነው የማወሩት። እኛ ግን ምን እየሆነ ነው? እኔ የማጠፋው ጥፋት እኮ እኔ ብቻዬን አይደለም የማጠፋው፣ አገሬን ይዤ እኮ ነው የማጠፋው። ለምን የሀገሬን ክብር አልጠብቅም? አገሬን ማስከበር አለብኝ እንጂ ማሰደብ የለብኝም። አንድ ሀበሻ አላህ ይስጣት እንደዚህ ኸይር ትሰራ ነበር መባል አለብኝ እንጂ አንድ ሀበሻ እኮ ሙጅሪም ናት፣ ሌባ ናት፣ ባለጌ ናት፣ እንደዚህ ናት መባል የለብኝም። እባካችሁ አንድን ነገር ስታደርጉ ለሀገራችሁ ክብር አስቡ። በሰው ሀገር ላይ መታችሁ አንድ ነገር ስታጠፉ ለሀገራችሁ ክብር። ሁለተኛ ደግሞ ስደተኛ መሆናችሁን እንዳትረሱ። በስደት ነው ወደዚህ ሀገር ተሰዳችሁ የመጣችሁት ልትቀየሩ እንጂ ገላችሁ ልትመለሱ አይደለም። እንዴት ነው የሰውን ነፍስ ገሎ ጥሎ ከዚህ ሀገር ለመውጣትና በባህር እንደመጡ በባህር ለመመለስ ስሉ ነው የተያዙት። ይሄ ስህተት ነው። ምክንያቱም ኢትዮጵያ ላይ ነው እንጂ የሰውን ሰው ገላ ከወለጋ ጅማ፣ ከጅማ ወለጋ፣ ከአማራ ክልል ኦሮሚያ ክልል፣ ከኦሮሚያ ክልል ትግራይ ክልል፣ ከደቡብ ወደ ኦሮሚያ ዞራ የምትኖረው ኢትዮጵያ ላይ ነው እንጂ እዚህ ሀገር ከአንዳንድ ነው የምትያዘው። 2 ቀን አታድርም። ልክ ሸይጣን በሸይጣን እንደምነግራቸው ነው። ሰዎቹ ራሱን በጣም ነው የማደንቃቸው ፖሊሶቹም። በነገራችን ላይ ሳውዲ አረቢያ ያላት ፖሊስ በጣም ነው የማደንቃቸው። ማሻላ ናቸው። አንድ ነገር አይቀራቸውም። ወላሂ ጉርጓድ ብትገባ ከጉርጓድ ሬሳህን አውጥቶ ነው የማስበጥሩክ። የጭንቅላት ላይ ያለህን ጸጉር ነው የማስቆጥሩክ። ስለዚህ ራሳችን መጠበቅ አለብን። ሴቶች ደግሞ ስልክ ስናወራ የምናወራ ሰዎች ማወቅ አለብን ምን እንደምሰሩ። የግል ስራ የሚሰሩ ልጆች መራቅ አለብን። ምክንያቱም ከኋላቸው አረቄ፣ አሽሽ፣ የተለያየ ነገር ሊኖር ይችላል። እንደዚህ አይነት ሰዎች ደግሞ በላቸው አንድ ቀን መምጣታቸው ስለማይቀር እንደዚህ የቀን ስራ ሰርቶ የማይውሉ፣ ስራቸው ከመንግስት ጋር ያልተያያዘ ነገር፣ ለምሳሌ ቤት ስራ ሊሆን ይችላል፣ ከብት ጥበቃ ሊሆን ይችላል። እንደዚህ አይነት ካልሆነ ማውራት የለባችሁም፣ መቅረብ የለባችሁም። እነሱ አንድ ቀን መያዛቸው አይቀርም። ምክንያቱም እነሱና ጥፋት አይለይም። እነሱ በቃ ሸሃዳ ይዞ ከባህር ውስጥ ስለወጡ ሞት ለነሱ ቀለል ያለ ነገር ነው። ሞተናል ብሎ ተስፋ የቆረጡት ናቸው። ተስፋ አላህ አምጥቶላቸው የወጡት ዛሬ ሰውንም ለማጥፋት ለነሱ ቀላል ነው። ምክንያቱም ሸይጣን ከዛ ላይ መጥቷቸዋል፣ ከባህሩ ላይ ማለት ነው። ከባህሩ ላይ ይዞ የመጡትን ሸይጣን አረቦቹን ከታትፎበት ይኸው እኛንም ርስቃችንም ስማችንም አንድ ላይ ይዘጋሉ። አላህ አስተራሌና አላህ ይጠብቀን። አላህ በሰላም እንደወጣን በሰላም ያስገባን። አላህ እጃችን ደም አያርገን። አላህ የሰው ነፍስ በእጃችን አያውጣ፣ ነፍሳችንም በሰው እጅ አያውጣ። በቀኗ አላህ በቀደረ በራሱ እጅ አላህ ነፍሳችን ያውጣ። አላህ ይጠብቀን ማለት ነው። እና ውዶቼ የምታወሩትን ወንዶች ማወቅ አለባችሁ። አብሶ በባህር የመጡትን ልጆች ራሳችሁን መጠበቅ አለባችሁ። አብሶ የ company ስራ ወይ ደግሞ የቤት ስራ በጎች ምናምን ካልሆነ እንደዚህ በቃ እኔ የግል ስራ ነው የምሰራው ምናምን ካለ ሽሺ። እሱ አረቄ ነው የሚሸጠው ማለት ነው። እሱ ጠላ ነው የሚሸጠው ማለት ነው። እሱ ሌላ መንግስት የማይፈልግ ነገር ነው የምሰራው ማለት ነው። እሱ አንድ ቀን መያዙ ስለማይቀር አብረሽ ሳትያዢ ራስሽን ጠብቂ። አላህ ይጠብቀን። ከባድ ነው።